ሩታና አብርሽ እንግዲህ ዛሬ ፏ ደመቅ ብለው ብቅ ብለውናል ማለት ነው። የኛ ፋንድሻ ማለት ነው። እንደ ፋንድሻ ስትፈካ ሩታዬ የኔ ምርጥ እህት ማለት ነው። ጀግና እኮ ነሽ። ትለያላችሁ እንግዲህ አብርሽና ሩታ ማለት ነው። ሰው ሊጥላችሁ ይሞክራል። እናንተ ግን ፏፈተሽ ስትሉ እንዴት እንደሚያምርባችሁ ማለት ነው። የአመቱ ደግሞ ወልዳችሁ ለመሳም ያብቃችሁ እላችኋለሁ በዚሁ አጋጣሚ። እና ሩታዬ ደግሞ በጣም ደስ ብሎኛል ዛሬ ስለመጣሽ እና ስላየሁሽ። ዛሬ ደግሞ አምሮባት ፍክት ብላ ማለት ነው። የሚዲያዋ ድምቀት ማለት ነው። አንቺ ሳትኖሪ እኮ ሚዲያው ጭር ይላል። አንቺ ስትመጪ ግን ሚዲያው ምንድነው ሞቅ ነው የሚለው ማለት ነው። ሩታዬ እና አብርሽና ሩታ እኛ የእናንተ አድናቂዎች ማለት ነው ሁሌ እንደ ከጎናችሁ ነን። ሲከፋችሁም ይከፋናል፣ ስትደሰቱ እንደሰታለን። አብሽሩ፣ የምን ወደ ኋላ ወደፊት ነው እንጂ ማለት ነው። እናም ደግሞ በዚህ አጋጣሚ ማለት ነው የአብርሽና የሩታ አድናቂዎች ማለት ነው በጣም ትለያላችሁ። እውነት በጣም ጀግና ናችሁ። ምክንያቱም አብርሽ እንዳለውም ማለት ነው ሁልጊዜ ከጎኑ እንደሆናችሁ ነው። አንድም ቀን እውነቴ ነው በአብርሽና በሩታ ብዙ ሰው ተለውጦባቸው ተቀይሮባቸው አይቻለሁ። ግን የአብርሽና የሩታ አድናቂዎች ደግሞ በጣም ትለያላችሁ። ከምሬ ነው ምላችሁ እና የምትለዩበት መንገድ ምን እንደሆነ ታውቃላችሁ? ከምሬ ነው የምላችሁ። ከወደዳችሁ ወደዳችሁ ነው በቃ። ለጊዜው መጥፎም ነገር ሰሩ፣ ጥሩም ነገር ሰሩ፣ ያንን ነገር አይታችሁ አይደለም የምታደንቋቸው ማለት ነው። በጣም ነው ደስ የምትሉት ማለት ነው። የሰው ፍቅር ያላችሁ የሰውን ደስታ የሚያስደስታችሁ አድናቂ ነው ያላቸው አብርሽና ሩታ ማለት ነው። አብርሽና ሩታ ደግሞ በዚህ አጋጣሚ በጣም እድለኛ ናችሁ፣ እንደዚህ አይነት አድናቂ ስላላችሁ ማለት ነው። ምክንያቱም የአብርሽና የሩታ አድናቂዎች በምንም ነገር በቃ ማይሸነፉ ባይ ናቸው ማለት ነው። በምንም አይሸነፉም ማለት ነው። እውነት አንዷ እንዳየዋት ማለት ነው ምን አለች መሰላችሁ? ወደዳችሁም ጠላችሁ ማለት ነው እቺን ዓለም እስከምለቃት ድረስ አብርሽና ሩታን አለማድነቄን አልተውም፣ መቼም ቢሆን አደንቃቸዋለሁ እስከ መሞት ድረስ ብላለች። በጣም ነው ደስ እያለኝ። ምክንያቱም በቃ ሰው ከወደዱት አንዴ ወደዱት ነው። ዛሬ ወዳችሁት ደግሞ ነገ እንድትጠሉት አይደለም። እና በዚሁ አጋጣሚ የአብርሽና የሩታ አድናቂዎች በጣም ልዩ ቤተሰብ ነው ያላችሁ ማለት ነው። እንግዲህ እኛም ደግሞ ሁሌም ከጎናችሁ ነው። ሲከፋችሁም ይከፋናል፣ ስንደሰትም ስትደሰቱም እንደሰታለን ማለት ነው። እንግዲህ የእኛ ጀግናዎች ስንት ነገር ተብለዋል፣ ስንት ተወርቶባቸዋል። ግን እነሱ አልሸነፍ ባይ ይኸው እስካሁን በጥሩም ይሁን በሀዘንም ይሁን በደስታም ይሁን ተጣምረው ማለት ነው አንድ ላይ ሆነው ተያይዘው እንግዲህ አመት ሞላን ብለዋል ማለት ነው። እኔም በጣም ደስ ብሎኛል። አመት አይደለም እናንተ ገና ልጅ ናችሁ፣ ወጣት ናችሁ። ብዙ ነገር ይጠብቃችኋል ከአሁን ወዲህ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የምታበረታቱን ጥሩ comment የምትጽፉልኝ፣ share like የምታደርጉልኝ ከልብ አመሰግናለሁ። እውነት ቃላት የለኝም ለሁላችሁ ማለት ነው። እኔንም ለምን ለምትሉት ለሁሉም ነገር ማለት ነው ከልቤ ነው የማመሰግነው ማለት ነው። እንግዲህ ሩታና አብርሽ ዛሬ እንዳያቻቸው በጣም አምሮባቸው ደምቀው መጥተዋል። እንግዲህ አብርሽ ነገ ለቡናም ተጠርታችኋል ኑ ብለዋል። እንግዲህ ሰፈር የሆናችሁ ማለት እንግዲህ ታድላችኋል። አብርሽና ሩታ ሂዳችሁ መጎብኘት ትችላላችሁ ማለት ነው። እና ሩታይና አብርሽ ደግሞ አንድ አመት ሞላቸው። በጣም ደስ ይላል፣ ይገርማል በጣም። እና ምርጥ የአመቱ ስጦታዬ ነች አላት እኮ። እና አብርሽ በዚሁ አጋጣሚ ለአንተ ብቻ አይደለም ሩታ የአመት ምርጥ ስጦታ፣ የእኛም ደግሞ የአመት ምርጥ ስጦታችን ናት ሩታ። እና ሩታ ብዙ ነገር አስተምራናለች፣ ፍቅርን አስተምራናለች፣ መዋደድን አስተምራናለች። በተለይ ለሴት ልጅ አንድ ሴት ልጅ ካፈቀረች እና ያው አፍቅራ ያለመናገር ብዙ ነገር ነበር ይኖርባታል። ግን ያንን እኛ እውነተኛ ነገር ከሆነ፣ በልባችን ያለው ነገር እውነተኛ ከሆነ እውነት አድርጎ ለማየት እንደምንችል አስተምራናለች። እና የኛዋ ፋንድሻ ማለት ነው ለአንተ ብቻ ሳትሆን ለእኛም ድምቀታችን፣ ለሚዲያው ድምቀታችን፣ ልዩ ልጅ የኛ ፋንድሻ እኛም ደግሞ በጣም ልዩ እህታችን ናት ማለት ነው። በጣም ደስ ብሎኛል ማለት ነው። በዚሁ አጋጣሚ አመት ሞላን ስትሉ እውነት በጣም ነው ደስ ያለኝ። ምክንያቱም ብዙ ነገር ተወርቶባችኋል፣ ብዙ ነገር ተብላችኋል። በቃ ስለ እናንተ እናንተ በቃ የምግብ ጨው ነበራችሁ ማለት ነው ለህዝቡ ሁሉ ማለት ነው። ብዙም የሚወዳችሁ እንዳለ ብዙም የሚጠላችሁ፣ እናንተን የሚጥል፣ እናንተን የሚሰብር ብዙ ጠላቶች ነበረ አለባችሁ። ግን ያንን ችላችሁ ተቋቁማችሁ ለዚህ መድረሳችሁ በጣም ደስ ብሎኛል እና ከዚህም በላይ ደግሞ ችግርን ቢመጣባችሁ ሀዘንን ቢመጣባችሁ አብራችሁ እንድትሆኑ ተስፋ አረጋለሁ። በእናንተ ተስፋ አልቆርጥም ማለት ነው። እንግዲህ ወልዳችሁ ከብራችሁ ከቤተሰብም ጋር እንደዚህ በቃ አለማችሁ ሁሉ ደስታ በደስታ ሆነ ልናይ እንፈልጋለን። እኛም የእናንተ አድናቂዎች ማለት ነው። እኛ ደግሞ ስናደንቃችሁ ከልባችን ነው። መቼም አንለያያችሁም። እንግዲህ አንዴ ሰው ከወደደ ወደደ ነው፣ ከጠላም ጠላ ነው ማለት ነው። እና እኛ ልንጠላችሁ አይደለም ምናደንቃችሁ ማለት ነው። እናም ደግሞ ምንም አይደለም ይሄ እናንተን ማበርታት፣ የእናንተን ቪዲዮ share ማድረግ እና ምንም አይደለም። ከዚህም በላይ ይገባችኋል። ምክንያቱም እናንተ መልካም ልጆች ናችሁ፣ ቅን ልጆች ናችሁ። እና አብርሽም ደግሞ ብዙ ብዙ ነገር ጥሩ ነገርም ሰርተዋል። በጣም ደስ ደስ የሚል ነገር ሰርተዋል። እንግዲህ ይሄንን አመት አሳልፈናል። አሁን በሚመጣ ደስ በሚል ነገር በጥሩ ስራ እናንተን ለማዝናናት እንመጣለን ብለዋል። እኛ ደግሞ በተስፋ እንጠብቃችኋለን። አብርሽዬ ብዙም ነገር እንዳሳለፋችሁ አሁን ደግሞ በደስታ እንድትመጡልኝ ደስ እንዳለን ነው የምንቀበላቸው። እንግዲህ ሩታዬ ዛሬ እንዴት እንዳማረባት እውነት ትላንትና በተሰራ ቪዲዮ ብዙዋችሁ ብዙ አስተያየት ሰጥታችሁበት ነበር። ብዙም የሚያስደስትም ብዙም የማያስደስት ነገር አይቼበታለሁ። ግን እኔ ያንን ሳይ በቃ ዛሬማ አይመጡም ብዬ ነበር። ግን ሩታና አብርሽ ሳያቸው በጣም ነው ደስ ያለኝ። ምክንያቱም እነሱ እኔ እንጃ አንዳንዴ በጣም ነው የሚገርሙኝ ማለት ነው። እነዚህ ልጆች ሰው በሆነ መንገድ ባልሆነ መንገድ ሲጠብቃቸው እነሱ ደግሞ በራሳቸው ሞት ፈታ ዘና እያሉ ሲመጡ ማለት ነው ለራሴ ይገርመኛል። በቃ ሁሉም ነገር ማለት ነው የሆነ መስመር በያዘ ነገር ነው የሚሄዱት። እውነት ሰው ከዚህ ይንጫጫል፣ ከዚህ ይጮሃል፣ እሱ እንደዚህ እሷ እንደዚህ። ግን እነሱ ማለት ነው እውነት ነው የምላችሁ ፏ ደመቅ እያሉ እየተጫወቱ በቃ የሆነ ሰው የሚጠብቃቸው ማለት ነው የእነሱ ውስጥ የሆነ ነገር ተፈጥሮ እንዲመጡ እንደዛ ነው የሚጠብቀው አንዳንድ ሰዎች ማለት ነው። ግን ለሰው ክፉ አትመኙ፣ እውነቴ ነው የምላችሁ። እነሱ ግን መስሚያቸው ጥጥ ነው ማለት ነው። ምክንያቱም ህይወታቸው የሚመሩት እነሱ ናቸው እንጂ እዚህ ጋር ሚዲያ ላይ ማለት ነው አንዳንዳችሁ ስለተሳደባችሁ ወይም ጥሩ መጥፎ comment ስለኮመታችሁ፣ አብርሽ ሩታን ስለሰደባችሁ ይሄን ነገር ወይም ወደ ኋላ የሚወስዳቸው አይመስለኝም። ምክንያቱም አንድ ሰው እኮ ስትሰድቡት የሆነ ነገር ስታረጉት ልትጥሉ ስትሞክሩ ማለት ነው ያንን ሰው ደግሞ ከሌላ ቦታ ደግሞ አላህ ብርታቱን ይሰጠዋል ማለት ነው። ብርታቱ እየሰጠው በቃ እያደገ እንደውም ልትሰሩ ራሱ ይገፋፋችኋል። አንድ ሰው የሆነ ነገር ከጎናችሁ ሊሰብራችሁ ወይም ደግሞ የሆነ ያላችሁን ደስታ ሊነጥቅባችሁ ሲል አንድ ሲል በቃ የሆነ ነገር ደግሞ ለእናንተ ብርታት ይሰጣችኋል። እነዚህ ልጆች ማለት ሁሌ የምመለከታቸው እውነቴ ነው የምላችሁ እነሱ በለቀቁት ቪዲዮ ማለት ነው የሆነ ሰበብ የሆነ ነገር ወይም ስድብ የሆነ ነገር ወይም እሷ ወይም እሱ የማይባል ነገር የለም። በቃ የሆነ በለቀቁ ሰዓት ማለት ነው የሚኮመንተው comment፣ የምትሳደቡ ስድብ አንዳንዳችሁ ማለት ነው እና ያንን አይተው ይቀራሉ ብላችሁ መሰለኝ የምትኮምቱት እና ግን እነሱ በጣም እውነቴ ነው የምላችሁ በጣም ይለያሉ። እንግዲህ እስከ መጨረሻችሁም እንደዚሁ እንዳማረ እና እናንተንም ደግሞ ከመጥፎ ነገር ጠብቆ እኛንም ደግሞ ሰላም ከእናንተ ማንም ቢሆን የእናት ልጅ አይደለም እዚህ ጋር ያለነው ሁላችንም ሚዲያ ላይ ነው የተዋወቅነው። ተፋቃቅረን ለመሩና አንዳችን ለአንዳችን እኛ ለእናንተ እናንተ ደግሞ ለእኛ እንድንኖር ያድርገን ነው ምለው። በነ ሩታና በነ አብርሽ ብዙ ነገር ተምሬያለሁ። እኔ ብዙም ነገር አይቻለሁ፣ ብዙም ትምህርት ወስጃለሁ። እንግዲህ የምጠቀምበት ያድርግ።